የህይወት ጉዞ በመሰናክል ሊሞላ ይችላል። እህቶችሽ በዙሪያሽ ሆነው ያበረቱሻል። መንገዱ እስኪቀልሽ ድረስ ጉልበት ይሆኑሻል። በእህቶችሽ እየጀገንሽ ያማረ ጸጉርሽ የራስ ዘውድ ሆኖሽ በማሸነፍ ስሜት ወደ ከፍታ ቀና ትያለሽ። ልክ እንደ እህቶችሽ ጎብዢ፣ በጥረትሽ ተደሰቺ። የእኛ ልጅ በርቺ።
እሺ በረከት፣ እንዴት ነህ?
ሰላም፣ እንዴት ዋላችሁ? ሰላም ነው።
እግዚአብሔር ይመስገን። ዛሬ ምን ይዘን እንደመጣ እስኪ ትንሽ አብራራለን።
ዛሬ ይዤላችሁ የመጣሁት inspire የሆንኩት ከኮንሶ የአተራረስ ዘዴ ላይ፣ ያው ተራራን እንዴት አድርጎ ማልማት የሚያለሙበትን መንገድ፣ ያንን ሀሳብ ወስጄ ወደ እኔ ልብስ ላይ ወይም እንደዚች ቆንጆ ዲዛይን ለመፍጠር ሞክሬያለሁ። ከኮንሶ ያው በዩኔስኮ የተመዘገበ የቱሪስት መስህብ ነው። ማለት በጣም old ነው፣ old culture ነው። ድሮ ድሮ የሚሰሩት ነው። ግን still unique የሆነ ነገር ነው። Still ቆንጆ ስራ ነው። Gold ነው። እስካሁን ድረስ በጥሩ ነገር ይወሳል። እንደ ቱሪስት መስህብነትም ሀገራችንን ስም ያስጠራ ስራ ነው። የኮንሶ የአተራረስ ዘዴ፣ ተራራ የሚያለሙበት ዘዴ። ስለዚህ ያንን ሀሳብ ደግሞ እንዴት ልብሱን elegant ና ልጅቷን ቆንጆ አድርጎ የሚያሳይ design create አድርጌያለሁ። ያንን ሀሳብ ወስጄ እንደዚህ አይነት ቆንጆ ከላይ CYK የሚባል ጨርቅ ወይም stretch የሆነ ጨርቅ ነው የተጠቀምኩት። ከስር ደግሞ ጥቁሩን ጨርቅ የተጠቀምኩት ደግሞ ምንድን ነው፣ ሳባ ጨርቅ ነው የተጠቀምኩት። ጥቁር ሳባ ጨርቅ። ያን ሳባ ጨርቅ በመጠቀም ያው በውስጥ ማድረቂያና መገተሪያ ተጠቅሜ graceful እንዲሆንና በጣም pop out አድርጎ እንዲታይ አድርጌያለሁ። ሌላ እርከኑ እንዲታይ golden ነገር ተጠቅሜ ወይም golden የራሱ የሳባውን ጥለት ተጠቅሜ ያንን effect እንዲመጣ አድርጌያለሁ። ስለዚህ ከላይ በኩል ደግሞ የሚታየው old history ላይ ያው እንደሚታወቀው በድሮ ጊዜ ልብስ ሲሰራ ብዙ ጊዜ drapeability ያላቸው፣ ለምሳሌ dress form ላይ ወይም ሰው ላይ ነበር የሚሰራው። ልብሶች ሲሰሩ ብዙ ጊዜ የሚሰሩት ያው drapable ያላቸው፣ ለምሳሌ እኔ እንደተጠቀምኩ እንደ ኮል አይነት ይመጣል። Fit የሆኑ ልብሶች አይደሉም። በድሮ ጊዜ የሚለበሱ እንደዚህ አይነት ኮል የሆነ then ራሱ በኮልም ሆኖ የሰውነቷን ቅርጽ ጠብቆ እንዲሆን አድርጌ በ draping technique ተጠቅሜ እንደዚህ አይነት ቀሚስ ሰርቻለሁ። ሌላ ልጅቷን በደንብ ለማስዋብ glove ተጠቅሜያለሁ። Glove የተጠቀምኩበት ምንድን ነው? ልብሱ በጣም graceful ነው። ሌላ uniqueness ኡን ያው የኮንሶ culture ም ወይም የኛ ሀገር ሰዎች ምንም ያልተነካ culture እንዳለ፣ ያው እንደሚታወቀው ነጭ white glove ሲደረግ ወይ ጓንት ሲደረግ ምንድን ነው፣ royalty ን ነው የሚያሳየው። ስለዚህ royalty ማለት ምን ማለት ነው? ስራ እንደማይሰሩ፣ ሁሉም ነገር በሰዎች የሚያግዟቸው በውስጣቸው በአካባቢያቸው እንዳለ የሚያሳይ ነው። የኛ አካባቢ culture ም resource ም እንዳልተነካ ለመግለጽ ያክል ነው። ያው እንግዲህ relative የሆነ ነገር ነው። ያው ኮንሶ አካባቢ ነኝ፣ አልወጣውም። Hat ኦች ደግሞ ያው እንግዲህ በጣም unique የሆነ hat ነው። Simply የሚሰራ ነው። ልክ እንዳልኳችሁ circle ነገር ሆኖ simply ያው ተራራን የሚመስል፣ እዛው ኮንሶ አካባቢ የሚመስል ተራራ ነው። የሆነ ተራራ የሚመስል ነው። ስለዚህ ያንን ተጠቅሜ እንደዚህ ልጅቷን fancy እንድትሆን አድርጌያለሁ። ከዛ ባለፈ ምናልባት የተጠቀምኩበት color gold color ነው። Gold color ምንድነው የሚያሳየው? ያው እንግዲህ ወርቃማ color ወይም ያው የተሰጠን ርዕስም ከ gold ጋር ነው። Old is gold ነው። Gold በድሮ ጊዜ የነበረ እሳቤ ነው፣ ማለት እኛም እንደ ትውፊት ስንከተለው የመጣን ነው። ስለዚህ gold color የለበሰው ሰው ወይም የሚለበስ ነገር ወይም gold bracelet ምናምን የሚደረግ ከሆነ ምንድነው፣ ከወርቅ ጋር ነው ወይም ውድ ነገር ነው አድርገን ውድ ነው ብለን ነው። ስለዚህ የሚመሰለው በውድ ነው። ስለዚህ የኔ client የሚለብሱት ያው እንግዲህ የሚሰራው ስራ ውድ ነው ብዬ ነው ያዝኩት። Client ብዬ ያስቀመጥኩት ከ20 እስከ 35 አመት ያሉ ወጣት ሴቶች የራሳቸው elegant እንዲታይ፣ ስለዚህ እነሱ ራሳቸው የሚገልጹበት ወይም ራሳቸውን queen አድርገው ንግስት አድርገው እንዲያዩ የሚያሳይ ነው። ሌላ ደግሞ ያው ይሄን product ወይም ይሄን ልብስ በተወሰነ ያክል ያው እንደ ከተነሳውበት idea ወይ inspiration idea ያው አገሬን ይወክላል በትክክል። ምክንያቱም አገሬን ሲወክል ዓለም አቀፋዊ ሆኖ ነው። የትም ዓለም ላይ ብንሄድ ወይ worldwide ላይ ዩኔስኮ ይታወቃል። የቅርስ ነው አንዱ የእኛ ኢትዮጵያ የምትታወቅበት አንዱ ቅርስ ነው። ስለዚህ ያንን simply ለሰዎች ወይም ተደራሽ እንዲሆን፣ ሰዎች እንዲያውቁን፣ እኛ ማንነታችንን እንድንገልጽ ለመጠቀም ፈልጌ ነው። ስለዚህ እንደ ዲዛይነር አገሬን በምን አስተዋውቃለሁ ብዬ ሳስብ አንደኛው ከቅርሶች የኮንሶን ቅርስ ወስጄ፣ ስለዚህ ይሄን ሚዲያ ቢታይ worldwide ሆኖ ይታያል ሲታይ፣ ስለዚህ የኮንሶን ባህልን እኔም ለዓለም ለማሳየት እፈልጋለሁ። ምክንያቱም እንደነገርኳችሁ old history ነው፣ ግን still gold ነው። ስለዚህ old is gold ብዬ ይህን አቅርቤያለሁ። አመሰግናለሁ።
እሺ በረከት፣ ጥሩ ነው ስራ፣ አሪፍ ስራ ነው ይዘህ የመጣው። More ግን በ explanation ወይንም ያብራራህበትን መንገድ ወድጄዋለሁ። በደንብ ልታሳምነን የሄድክበትን መንገድ ማለት ነው። ግን like አንዳንዴ ምን አለ፣ ከአንተ በላይ product ኡ ይናገራል እና ዲዛይነር ደግሞ ብዙ ጊዜ ሀሳቡንም like ሁሉንም ነገር መግለጽ የሚችለው በ product ኡ ነው። ከአንተ በላይ product ኡ በደንብ ሊናገረን ይገባል። So ይሄንን understand ማድረግ ይኖርብሃል። Bag ኡ ምንድን ነው? የ bag ኡን concept አልተናገርከንም።
Bag ያው እንግዲህ እሷ ስትወጣ complete እንዲሆን ይሄ product
አይ ግን ከዛ ጋር አያይዘ እንድትነግረኝ የፈለግ ምንድን ነው፣ ነጭ የሆነበትን ምክንያት ትነግረኝና፣ ምክንያቱም እንዳለ fabric ስትጠቀም የተጠቀምካቸው fabric ኦችና አሁን bag ኡ ላይ እና glove ላይ የተጠቀምከው color totally contrast ያደርጋል እና ለምን እሱን እንደተጠቀምክ concept background ምን እንደሆነ ትነግረናለህ።
እሺ፣ glove እና bag ኡ ያው complete የሚያደርግ ነው፣ accessory ነው። ስለዚህ glove white የተጠቀምኩበት ምክንያት እንዳልኳችሁ royalty ን እንዲያሳይ ነው። እሷ royal family እንደሆነች ወይም የኔ product በጣም ውድ እንደሆነ እንዲያሳየኝ። ስለዚህ ከዚህ ከኔ ከሰራሁት item ጋር harmonize በሆነ የሆነ color ነው ብዬ ነው ለእኔ የገለጽኩት። ያው እንዳያችሁት harmonize የሆነ ነው ማለት ምንም የሚረብሽ የለም። White color መሆኑ ያው ትርጉሙ እንደነገርኳችሁ ነው።
Okay እሺ። Anyways አሁን concept ኦች በጣም ተቀላቀሉ። አንደኛ ስለ royal family ታነሳለ፣ ስለ ኮንሶ ተራሮችና የአስተራረስ style ታነሳለ፣ ስለ ዩኔስኮ ታነሳለ እና በጣም ሀሳቦቹ ብትንትን አሉ እና like ከ inspiration የቱ ጋር እንደሆነ ማግኘት አልቻልኩም አሁን እኔ። ምክንያቱም of course earth color ተጠቅማል፣ እሱ ቆንጆ ነው። Like ስለ አስተራረስ ምናምን ልትናገር የፈለክበትን መንገድ በደንብ ይገልጽልሃል። Brown color፣ earth color መጠቀም፣ golden color መጠቀምም concept ህን like old is gold የሚለውን concept ለማምጣት ያሰብክበትን መንገድ በደንብ ይገልጽልሃል። ነገር ግን እኔ የ accessory ዎቹ መኖር ምንም አልታየኝም። Like if it is ለሚጠቀሙበት ወይንም የሚለብሱት ከሆነ አንደኛ የሚለበስ መሆን መቻል አለበት። Target ኦች እነማን ናቸው?
እንዳልኩ ያው royalty ን ነው የሚያሳየው። ስለዚህ ገንዘብ ካፒታል አለው የምለው ሰው። ስለዚህ እኔ ምናልባት እንዲህ አይነት product ብሰራ haute couture የሆነ product ነው ማመርተው ማለት ነው። ምክንያቱም special የሆኑ ሰዎች፣ ስለዚህ special የሆነ material ኦች ተጠቅሜ ነው የምሰራው ማለት ነው። ስለዚህ haute couture የሆነ customer ነው የሚኖረኝ። ያው ኤጅ እንዳስቀመጥኩት ነው። ስለዚህ እንደዛ ነው እኔ ያሰብኩት የኔን product።
Okay, I think like product ን ልታመጣ ያሰብክበት መንገድ ትንሽ ለእኔ weak ሆኖብኛል አሁን ላይ። ምክንያቱም ካየኸው ከታች በኩል፣ እስኪ አንዴ ሞዴል ትዞርልኛለሽ? ከይቅርታ ጋር line ኦቹን አይታችኋል። Fit አላደረጉም ሲዞሩ። So ይሄ either የ pattern ችግር ነው ወይንም የአቆራረጥ ችግር ነው ወይንም የ stitch ችግር ነው የሚሆነው ማለት ነው። እኔ እንደ ሀሳብ ልስጥህና ልጨርስ። ከላይ በኩል top ን የሰራህበት መንገድ በጣም perfect ነው።
Like line ኦቹን fold የሚያደርጉትን like neck አካባቢ ላይ fold የሚያደርጉት effect ኦች plus that ደግሞ የ sleeve ላይ ያመጣሃቸው effect ኦች በጣም ቆንጆ ናቸው፣ አሪፍ ናቸው። በጣም ነው የወደድኳቸው። Color combination ህንም በጣም ወድጄዋለሁ። ነጩን እስክትጠቀምበት ድረስ ያለው ማለት ነው። ያንን concept ኡንም plus that ደግሞ የተጠቀምካቸውን የ material ኦችንም አልወደድኳቸውም። More I think synthetic leather ነው መሰለኝ አይደል የ purse ኡ? Okay, more ወደ traditional ኡ ብታመጣና እንደ ተጠቀምካቸው fabric ኦች golden color ለመሳሰሉ ነገሮች የምትጠቀም ጥሩ ነበር። ከላይ በኩል ያለውን ወድጄልሃለሁ። Hat ኡን ጭራሽ አልወደድኩልህም። ነገር ግን የ color combination ህን እና top ላይ የሰራኸውን የ look ኡን ቆንጆ አድርገህ ሰርተኸዋል። ባለፈው እንደነገርኩም casual product ላይ በደንብ focus ብታደርግ ይዋጣልህ ነበር። ግን እዚህ ጋር ያመጣኸው look በደንብ ስራህን የገለጸልህ አይመስለኝም። ሌሎች ዳኞች ምን እንደሚሉ እንሰማለን።
በረከት፣ ጠንካራውን ነገር ልንገር፣ presentation እና color አመራረጥ። Product ጋር ከመጣን last time ካየሁት product ከአንተ በጣም የተሻለ ነገር expect አድርጌ ነበረ። Honest ሆኜ ልንገር ብዬ ነው። ለምን ስለ royalty ያወራንና ከላይ የተጠቀምከው material ምናልባት material ራሱ limit ብትደረግ ወይ ላሰብከው ሀሳብ ካላገኘ ሀሳብ መቀየር ነው። That's it. Inspired ሆኖ old is gold አይደለ? So በዛ inspired ሆነ ሌላ ነገር መስራት መሞከር። ምክንያቱም knit የሚባሉ fabric ኦች አሉ አይደለ? እንደሱ አይነት fabric ኦች ለ royalty look አይሆኑም አይደለም እያልኩ ያሉት፣ በጣም ትንሽ option ነው ያለን። So አንተ ደግሞ በጣም cheap የሚባለውን ነው select ያደረከው። እጇ ላይ ያለው ጓንት ማለት በቃ pack out የሚሰራበት ጨርቅ ገባ አይደለ? ዲዛይንህን የሚያበላሽብህ ከሆነ material ላይ በጣም take care ማድረግ ይጠበቅብሃል። ከላይ ያለው ልብስ በጣም basic ነው። በጣም even basic ነው ራሱ ብዬ ስል እንደ ቲሸርት እንኳን አቅልለኸው ቲሸርት እንኳን normal በጣም basic የሚባል ቲሸርት እንኳን ከዚህ በተሻለ comfort ሰጥቶ ትለብሰዋለህ። ስለ royalty አወራህንና product ኡን ደግሞ ሳየው ከ royalty concept በጣም ወጣ። Color ኡ በጣም ያምራል። በቃ color ኡ ይዞልሃል። Finishing grade ስጭኝ ካልከኝ እዚሁ 0 ነው ብዬ የምልህ። አንገቱ ጋር እንኳን የተጠቀምከው ክር አሳየብህ። እዛ ሆነ ማስተካከል ትችላለህ። አሁንም ከጀርባ ያለውን ወደ ውስጥ መክተት ትችላለህ። ግን still trim ላይ እንኳን ስትጠቀም ለምን በራሱ color መጠቀም አትችልም ነበረ? ጥቁር ክር ነው የተጠቀምከው። Trim ጋር እንኳን ስንመጣ ምናልባት ዮርዲ ስላለ ከላይ ያለው finishing ኡ እኔ አልወደድኩትም ብዬ ስለ አቅም ስላለህ ነው። Like ካንተ ጋር ነው ያንተን አቅምና እያየሁት ያለሁትን product ነው እያወዳደርኩ ያለሁት። በረከት፣ color ኡ ደስ ይላል። So color ላይ ጎበዝ ከሆንክ material ላይም በዛው ልክ focus ማድረግ አለብህ። Concept ላይ አሪፍ ስትሆን concept ን ወደ product ማምጣት ላይም በደንብ take care ማድረግ አለብህ። Walk ስታደርግ movement ኡ everything ደስ ይላል። Material ላይ ተጠንቅቀህ ሰርተኸው ቢሆን በቃ celebrity ዎች በጣም እንትን ብለው pick አድርገው የሚለብሱት አይነት ልብስ ነው። በጣም confidence የሚሰጥ movement አለው ምናምን። Royalty ግን የሚባለው concept ጭራሽ የለበትም። ገባ አይደለ? So አንዳንዴ ሞዴሎችም ወይም customer ኦች በግል የሚጠቀሟቸው የየራሳቸው ነገር ይኖራል አይደለ? ለምሳሌ አንገቷ ላይ ያለው መስቀል ወደ ውስጥ ቢገባ drape ያረክበትን ወይ ብታስተካክለው፣ ገባ አይደለ? አሁን ምን ይመስላል? የዛ part መሰለና ሌላ look ሰጥቶታል። Scarf ም ይመስላል ከፊት ስለሚታይ ነው። አንተ አሁን ከጎን ያለው አይደለ? So ልታመጣው ስትል product ላይ በደንብ focus አድርገህ line ኦቹን already ብሎሃል። በጣም noticeable የሆነ defect ነው የሆነብህ። ገባ አይደለ? Cut ኡ ራሱ ትንሽ ተዛንፋለች። ፈልገኸውም ከሆነ
Landscape ለማሳየት ነው። By the way irregular ነው እዚህ ጋር ያስቀመጥኩት።
የፈለከው ከጀርባ አገባቡ
Irregular ነው ሁሉ ቦታ ያለው። ይሄ ራሱ እቺ ትንሽ ነች፣ ይሄ ሰፊ ነው። ምናልባት እኔ irregularity ያሳይልኛል፣ landscape ይገልጻል ብዬ ነው ያስቀመጥኩት። እኔ በራሴ አገላለጽ
ጥሩ ያሳይ። So ሀሳብህን ወደ product አምጥተው product ኡ ሀሳብን እንዲያሳይልህ ስትፈልግ የምናየው ነገር ስህተት መምሰል የለበትም። So ገባ አይደለ? ልትለብሰው ነዋ። አንተ አብረሃት አትሄድም። ይሄ እንዲህ ስለሆነ ነው ብላ አትልም። ሀሳብ ገባ። Defect መስሎ አይታይ ነው። Like ቆንጆ ነው ቆንጆ ነው ብዬ ስል ግን ያልኩ ነገሮች ናቸው። Present አረካው ማለት መደረግ ይችላል፣ አላደረግከውም ነው እንጂ color selection ላይ አሪፍ ነው። ሌላው ነገር ላይ ግን በደንብ take care አድርግ። እሺ በረከት፣ thank you።
እሺ ቤኪ፣ አጠር ያለ comment ልስጥህ። Actually እኔ product ን ወድጀዋለሁ። Then totally መጀመሪያ ላይ ሲመጣ የሆነ ኮንሶ የሚለውን concept መጥቶልኛል።
ያ የመጣልኝ sketch ላይ የማይቸዋለው የ color combination detail ለመጠቀም የሞከርከው ከበስተጀርባ ያለው ይሄ stripe ኡ እኔ መጀመሪያ ሲመጣ defect እንዳልሆነ ገብቶኛል። ምክንያቱም ያን ያክል loose የምታረግ ከሆነ በጣም ከባድ ነው የሚሆን እና ግን ሀና እንዳለችህ product ኡ ከተለበሰ በኋላ ሁሌ brief ማድረግ አይጠበቅብህም እና ትክክለኛ የማይገጥምም ከሆነ በጣም artistic በሆነ way ማሳየት መቻል አለብህ። ቀጥታ ሂዶ ወደ ላይ ወይም ወደ ታች ሳይሆን step ጠብቆ እንዲሄድ ማድረግ። ከዛ ውጭ ከባለፈው ስራ ትንሽ ዝቅ ያለብኝ bag ኡ ዮርዲ እንዳለው ባይኖር ይሻላል። Totally ነጭ መሆኑን አልጠላሁትም፣ ግን stripe ኡ ምንም ከአንተ concept ጋር የሚገልጽ ነገር የለውም። ታስታውሳለህ፣ ባለፈው ይዛት የመጣው bag ከጣና inspiration አይተህ አረሰውም። እያንዳንዷን ያያሃትን ጀልባዋን እዛ ላይ create አድርገህ አረንጓዴ፣ ቢጫ፣ ቀይ combination ያስገባህበት ከ product ኡ ጋር እንዴት እንደሚሄድ። ይሄ bag ግን አሁን እሷ ከለበሰችው ይልቅ እዛኛው ካለው product ጋር ቢሄድ ሚሄድ ይመስለኛል። ከጥቁሩ stripe ውጭ ነጭ መሆኑና ትንሽ creativity ው ዝቅ ብሎብኛል። ከዛ ባለፈ circle ኦችን ስንሰራ ወይ wire መጠቀም ነበረብህ፣ ካልሆነ ደግሞ መወጠሪያውን ስትሰራ በጣም በተመሳሳይ layer ቢሆን ወጥ ይሆንልሃል። አሁን ከፊት ለፊት ስናየው አንደኛው ዝቅ ብሏል፣ አንደኛው ከፍ ብሏል። በተመሳሳይ sketch ህ ላይ ደግሞ ሌላ ነው የሚያሳየው፣ hem part ላይ totally የተለየ ነው የሚያሳየው እና ከ concept ኡ ጋር አንዳንድ fitted መሆኑ ምናምን it's okay፣ color ኡ ጥለቱ መጠቀምህ ምናምን ምንም ዳውት የለኝም፣ ጥሩ ነው። ግን በቃ ያንን concept አምጥተህ ይህንን product ሳስበው ትንሽ ቅር ያሰኛል። Plus exactly የ15 ዓመት difference client ከ20 ዓመት እስከ 35 specially ለሴቶች ትንሽ ይከብዳል። ምክንያቱም 20፣ 21፣ 22 ዓመት ያለች ልጅና 34፣ 35 ላይ ያለች ልጅ ፍላጎቷ ተመሳሳይ ይሆናል? I don't think so። ትንሽ የ client ህ የእድሜ gap የሰፋ መሰለኝ የ15 ዓመት እና ምናልባት ያንን ማስተካከል የምትችል ቢሆን፣ plus ደግሞ ታች ላይ ያለውን part በጣም grace ሰጠኸው ቢሆን concept ኡ totally ያለው ነገር ጥሩ ነው። ስለዚህ መልካም እድል በእኔ በኩል።
እሺ በረከት፣ ብዙ ነገሮች ተብለዋል። አንድ ነገር ብቻ ላንሳ። እኔም color combination ወድጀዋለሁ፣ ግን እንደተባለው ከባለፈው ትንሽ ወረድ ብሎብኛል። ከዚህ የተሻለ ስራ expect አድርጌ ነበረ። ምናልባት ይሄ የኮንሶ ልታሳይ የሞከርከው ነገር more 3D look ቢኖረው ብዬ አሰብኩ። አሁን just flat ሆኖ ነው እየታየን ያለው እና like የኮንሶ ይሄ እንትኑ ላይ ያሉት ነገሮች 3D ናቸው አይደል? በደንብ visible ናቸው ተራራው ላይ ያለው effect። So ትንሽ ከዚህ የተወሰኑ line ኦች ቢጨመሩ፣ ከዛ ደግሞ እንዳልኩ 3D ሆኖ በደንብ like ድምቅ ብሎ፣ ዋናው concept የተነሳህበት inspiration እሱ ነው አይደል? ከዛ ቀጥሎ ነው reality look ምናምን ውስጥ የገባው ሰው እሱ የተወሰነ ቢታይ፣ ከዛ ውጭ ደግሞ ውስጥ ላይ mesh ተጠቅመሃል እና ጉርጥብጥ ያለ አይነት look አለው ከኋላም ሲታይ፣ ለዛውም ጥቁር ሆኖ ነው። More ደግሞ ደማቅ color ቢሆን ደግሞ በደንብ እናየው ነበር። በጥቁረት ውስጥም ግን still እንዳልኩ የተጎረባበጠ ነገር ይታየኛል። So ትንሽ የሆነ ነገር ሰርተሃል ግን አልጨረስከውም። ገብቶሃል አይደል? ሀሳቡ አለክ ምናምን ምናምን፣ ግን ስራ ላይ ስታመጣው ትንሽ የከበደክ ይመስለኛል። Anyways, good luck።
አመሰግናለሁ።
አትችይውም ያሉሽን እያሰብሽ ከፍ ለማለት አታመንቺ። በውብ ፀጉርሽ ደምቀሽ በራስሽ አምነሽ ገስግሺ። ባመንሽበት መንገድ በልበ ሙሉነት ተጓዢ። በስኬትሽ ተደሰቺ፣ በምቾትሽ ግን አትዘናጊ። ተነሺ፣ ደፍረሽ ገስግሺ። የእኛ ልጅ በርቺ።
እሺ ራህማ፣ እንዴት ነሽ?
Hello፣ ደህና ነኝ።
ዛሬ ምን ይዘሽልን መጣሽ?
ዛሬ ይዤ የመጣሁት Old is Good በሚለው ርዕስ የተሰጠንን inspiration ተጠቅሜ ይችን የመሰለች ሴት ልትለብሰው የምትችለው outfit ነው የሰራሁት እና እንደ መነሻ old ነው ብዬ አስቤ ወደዚህ የቀየርኩት። በ18ኛው ክፍለ ዘመን የሚደረጉ outfit ኦች ናቸው እንደዚህ አይነት outfit ኦች እና ያኔ ላይ የሚያደርጓቸው
የተለመዱ አይነት corset ኦች አሉ እና እኔ corset ኡን ትንሽ ለየት ለማድረግ ሞክሬያለሁ። ሌላው ደግሞ ያኔ ላይ ወገባቸውን ያዝ የሚያደርግ፣ ከዛ hip ኣቸው ላይ ደግሞ ትልቅ የሚያስመስል አይነት outfit ነበረ የሚጠቀሙት። ያንን look ደግሞ እኔ ትንሽ simple እንዲሆን፣ ማለት የእነሱ በጣም ትልቅ ነውና ወደዚህኛው ሲመጣ ተጠቃሚው comfortable ሆኖ እንዲለብሰው አድርጌ ነው ይህንን አይነት product ያወጣሁትኝ። እና ከዚህ በፊት የምናውቃቸው አይነት corset ኦች ወይም ደግሞ ያኔ ላይ የሚለበሱ corset ኦች ድፍን ሆነው ነው ያሉት። እኔ ትንሽ ኮት አይነት ሆኖ ኮቱ ደግሞ corset አይነት look እንዲኖረው ነው ያደረግኩት። ይህንን outfit ልትለብስ የምትችለው ያው teenager ኦች ናቸው የሚለብሱት። Teenager ኦች የሚለብሱት ደግሞ የተለያዩ ትምህርት ቤቶች ላይ day ኦች ያከብራሉ። Oldies day ምናምን እንደዛ አይነት day ኦች ሲያከብሩ ቢለብሱት ብዬ ነው ያሰብኩት። ቢለብሱት ትንሽ ወደኋላ የሚመልስ፣ normal ሲታይም outfit ቷ እንደዛ አይነት ስላለው እንደዛ አይነት ሰዎች ቢለብሱት ብዬ አስቤ ነው የሰራው። በቃ በተረፈ ልብሱ ይናገራል።
Custom made ይበዛዋል product ኦች። Last time ያመጣሽልን አይደለ? ጥሩ ነው። Product ኡን ወድጄዋለሁ። በጣም ነው የሚያምረው። ቆንጆ ነው finishing ኡ። Even የዛኔ የሚደረገው የነበረው ከጀርባ ነው ወደ front ማምጣትሽ የሚታየው ነገር በአጠቃላይ ደስ ይላል። በጣም ያምራል። ከታች እስከ ላይ ድረስ ቦርሳዋን ተቀበያትና እዛ ጋ አስቀምጪ። ያንቺ አይደለም። So ኮፍያዋም everything color አመራረጥሽ ሁሉም ነገር ደስ ይላል። Presentation ኡ እንደዛው እኔ ወድጄዋለሁኝ። አሪፍ ነው። ግን የሆነ season ይኖረዋል አይደል? ይሄ product still እንዳልሽው day ዎች ሲያከብሩ teenager ኦች ከተባለ 1 ሰዓት 2 ሰዓት አይደለም የሚቆዩበት። ስለዚህ እጇ ላይ ያለው ጓንት መውጣት የሚችል ነው አይደለ? ነው ከአንገቱ ጋር የቀጠለ ነው?
አይ አይደለም፣ ይሄ መውጣት ይችላል።
መውጣት የሚችል ነው።
ኮቱንም ማውለቅ ትችላለች። Body ነው።
አዎ። አሪፍ ነው። Detail ኡ ያለው ነገር በሙሉ ደስ ይላል። እኔ ወድጄዋለሁኝ። በደንብ እንዲያግዝልሽ accessory ብትጨምሪበት። አሁን ለዚህ look በቃ በጣም crazy crazy የሆኑ bag ኦች አሉ አይደል ለመሰራት የሚችሉ፣ እነዛን ብትጨምሪበት more ደስ ይላል። ትከሻው ላይ ደግሞ puffy ብታረጊው ገባሻ? እዚህ ጋር bulky ሲሆን የሆነ ቦታ ላይ የ waist ቷ ቀጭን እንኳን ባትሆን client ሽ ቀጭን ያስመስልላታል። እዚህ ጋር fit ሲያደርግ፣ እዚህ ጋር ቡፍ ሲል extra ነገሮች ሲበዙ የእነሱም style ይህ ስለሆነ እኔ ወድጄዋለሁኝ። ኮፍያዋም ደስ ይላል። Everything ደስ ይላል። Concept ኡን በደንብ ያሳያል።
እሺ ራህማ፣ I think ጥሩ ስራ ነው። እንደተባለውም more የ fitness ኡ ላይ በደንብ ሰርተሽበታል። በጣም ነው የሚያምረው። Like ከመጀመሪያው ሲመጣ ራሱ ቆንጆ ስራ እንደሆነ በደንብ ያስታውቃል። የተጠቀምሻቸው detail ኦች፣ እነዚህ corset ኦቹ በጣም perfect ናቸው። Stitch ኦቹ perfect ናቸው እና የተጠቀምሻቸው እነዚህ adornment ከላይ hat ላይ ያደረግሻቸው ነገሮች effect ኦቹ በጣም ቆንጆ ናቸው። Look ኡም በጣም ያምራል፣ አሳምሮታል። Outlook ኡን like totally outfit ኡን ቆንጆ አድርጎ ነው ያመጣልሽ። እና ምናልባት እኔ እንደ ጥያቄ ማነሳልሽ ምን አይነት fabric ነው የተጠቀምሽው ከውስጥ በኩል የሚለበሰው ከጃኬቱ ስር ማለት ነው?
ይሄኛው fabric ባይሆን እኔ እመርጣለሁ። ማለት ገበያ ላይ ስንገባ በጥቁር ሳገኛቸው የነበሩ fabric ኦች ትንሽ አመዳም ማለት ድብን ያለ ጥቁር እየሆነልኝ ስላልነበር outfit ኤን ያበላሽብኛል ብዬ ነው። ይሄ የተጠቀምኩት ለገበር የምንጠቀመውን satin ነው። የማቃጠል ባህሪ ያለው። ይሄንን መጠቀም ያው normal ወደ production ላይ ይሄኛው material ላልጠቀም እችላለሁ፣ ሌላ quality ዎችን ጨርቆችን። ግን ይሄ አሁን ካገኘሁት material outfit ኡን ለማሳየት ያው እነዚህ አሜሪካ satin ኦች ምናምን quality ያላቸው satin ኦችን ብጠቀም ተመሳሳይ look ይኖረዋል ብዬ ያሰብኩትን material ነው የተጠቀምኩት።
Okay፣ ብቻ ይሄንን አሁን እኔ ጠይቄሽ ሳይሆን መጀመሪያ ላይ ብታብራሪም ጥሩ ነበር። ምክንያቱም እንደ defect ወይንም እንደ limitation ያየሻቸው ነገሮች ወይንም ያስቸገሩሽን ነገሮች ቀድመሽ ብትነግሪን እንደ ሀሳብ አይነሳም። ግን like የሚያቃጥል ልብስ ምናምን ምናምን ነገር በጣም አይመከርም። ምክንያቱም እነዚህ teenager ኦች ናቸው፣ በጣም movement ያበዛሉ።
እና move ሲያደርጉ ደግሞ በጣም ሰውነታቸው ሙቀታቸው ይጨምራል ምናምን። So ያኔ ላይ ጨርቁ ደግሞ በጣም የሚያቃጥል ነው። So አስቸጋሪ ነው የሚሆነው። ስለዚህ እንደዚህ አይነት ነገሮችን ቀድመሽ መናገር ይኖርብሻል። የ fabric limitation ነበረኝ ብለሽ መናገር ይኖርብሽ ነበር። ብቻ አልተናገርሽም። But anyways መቀየርና ይህን ማስተካከል የሚችው ነገር ስለሆነ ቢስተካከል እሱ ጥሩ ነው። Neck ላይ ያመጣሻቸው effect ኦች በጣም ጥሩ ናቸው። Collar ኡ መታጠፉ ላይ በሁለቱም በኩል በጣም perfectly balanced ነው። ምናልባት ትንሽ color ላይ እኔ ቀይረሽ ቢሆን ኖሮ ብዬ አሰብኩኝ። Like purple ባይሆንና like light purple ነው፣ I think light purple striped መሆኑ፣ stripe መሆኑ ወድጄዋለሁ፣ ግን light purple ባይሆን ብዬ አሰብኩኝ። በተወሰነ ደረጃ color ላይ አስበሽበት ቢሆንና ሌላ color ተጠቅመሽ ቢሆን like fantastic ነበር የሚሆነው። ምክንያቱም ልጆቹ of course teenager ኦች ናቸው target ኦችሽ፣ ግን still ትንሽ vibrant የሆነ color ቢሆን ኖሮ በጣም ቆንጆ outfit ይወጣው ነበረ። Like whole ግን product ኡ በደንብ የሚችል ሰው፣ በጣም አቅም ያለው ሰው የሰራው product እንደሆነ ያስታውቃል። ባትነግሪንም የ18ኛው ክፍለ ዘመን ላይ የነበሩ ሰዎች የሚለብሱት አይነት ልብስ እንደሆነ ልብሱ ገና ከመጀመሪያው ሲመጣም ያስታውቃል። እና I think idea ውን በደንብ ተረድተሻል። ወደ መሬት ቆንጆ አድርገሽ አውርደሻቸዋል። እና thank you በጣም፣ ማለት ቆንጆ ስራ ስላየው በጣም ደስ ብሎኛል። Good luck።
እሺ አማንደኝ ስራ ጥሩ ነበር።
አይደለ ደህና። ቆንጆ ነበር።
ደስ ይላል። ያው ብዙ ምልሽ ነገር የለም። ብዙ ነገሩን ወድጃለሁ። ምናልባት የ color ምርጫሽ reason ካለሽ ባውቀው፣ just ለምን ሆነ ምናምን እያልኩሽ አይደለም፣ ግን reason ሽን ማወቅ ፈልጌ ነው። Purple ን የመረጥሽበት reason ካለሽ እሱን ብትነግሪኝ ደስ ይለኛል።
Color ሁለት ማለት fabric ኡን ወድጄው ሁለት color ኦች ናቸው ያሉት እና ከሁለቱ color more ደግሞ ይሄ ይሻላል ብዬ አስቤ ልክ ይሄ አሁን purple እንደምንለው ያኛው ቢጫ ነው የሚባለው፣ ግን ቢጫ አይደለም፣ ትንሽ ፈዘዝ ያለ color ነው እና ልክ እንደዚህ እንደውም ጉልት ብሎ አይታይም ያኛው።
ያኛው color ምን ነበር?
Idea ው ደግሞ የሆነ ወጣ ያለች ሴት፣ የበረታች ሴት ነው ማሳየት የፈለግኩትና color ስለተገደብኩኝ ነው እና material ኡን ስለወደድኩ።
ብትቀይሩ ሌላ color ነበርሽ? ምክንያቱም እኔ color ኡን ወድጄዋለሁ።
አይ እኔ ወድጄዋለሁ ነው ጠልቼው ሳይሆን reason ኗን ነው ማወቅ የፈለኩት እንጂ color ኡን አልጠላሁትም።
ሌላ ብታገኝ ምን አይነት color ታደርጊው ነበር? ምክንያቱም እችኛዋ color light ነች፣ ወደ neutral ይሄድልናል። ስለዚህ limit አትደረጊም። ቀይም ብትመጣ ጠይም ብትመጣ whatever ብቻ skin tone ኣቸው ምንም አይነት ሰው ይመጣ ይሄኛው product እንትን አይዋጥብሽም።
አይጣልም።
ግን ምናልባት ብታገኝ ምን color ትጠቀሚ ነበረ?
ባገኝ ብዬ ያሰብኩት color የለም። ባያቸው ግን የምመርጣቸው ሊኖሩ ይችላል።
ስታይ maybe ሀሳብሽን ልትቀይሪ ነበረ። ለእኔ
አይ እኔም ወድጄዋለሁ እንዳልኩሽ፣ ግን ማወቅ ስለፈለግኩ ነው። አሁን ሀኔ የጠየቀችሽ ጥያቄ አለ አይደል? ምናልባት limited ሆነሽ ከሆነ እና ካልሆነ ደግሞ reason ሽን ነው ማወቅ የፈለግኩት።
ምክንያት የለኝም።
ሌላ ከአንቺ ማድነቅ የምፈልገው ነገር real challenge ኡን ተወጥቷለች። አንደኛ look አለ፣ ይሄ 18th century look ኡን እናያለን። ከዛ ደግሞ still ደግሞ contemporary ነው። አሁን ላይ ያሉ እንዳልሽው customer ኦችሽ ሊለብሱት የሚችሉት አይነት product ነው እና challenge ኡን የተወጣሽበትን መንገድ ወድጄዋለሁ። Good luck።
አመሰግናለሁ።
Okay ራማ፣ ፈጠን ያለ አጭር comment ልስጥሽ። Actually look ኡ ሁሉ እንዳሉት ነው። ምንም ደግሞ ነገር አይኖርም። ከ inspiration፣ fabric selection፣ fitting፣ match አደራረጉ፣ interpret አደራረግሽ plus finishing quality everything perfect ነው። ትንሽ ቅር ያለኝ sketch ሽ ላይ see አሁን እንደ fashion designer then ይሄን የመሰለ product አይቼ እንደዚህ አይነት sketch of course ክሮኪ ሊያምር ይችላል ላያምር ይችላል፣ doesn't matter። እንደዛ ሳይሆን detail ኦችን ጠብቄ ነበር። ታች ላይ ruffle የሰራሻቸው ነገር፣ ከላይ ያሉት ነገር፣ cutout ኦቹ everything ይሄ በጣም important ነው ሽላንች። ስለዚህ እዚህ ጋር በደንብ ማሻሻል ይኖርብሻል። ከዛ ባለፈ then የተሰጠሽ 24 ሰዓት ነው plus ሙሉ ቀን ደግሞ በዓል ነበረ። So በዛ ሰዓት ላይ ያንን ነገር ትተሽ ይሄን የመሰለ product ይዘሽ በመምጣትሽ እኔ ደስተኛ ነኝ። So መልካም እድል።
አመሰግናለሁ።